የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ አዲስ አበባን እንደ ስሟ አዲስ ለማድረግ ከሚያከናውናቸው በርካታ የአረንጓዴ ስራዎች ውስጥ ዋነኛው እንግዲህ የመንገድ አካፋዮችን የማልማት፣ የመንገድ ላይ የሚገኙ አደባባዮችን በአረንጓዴ የመሸፈን ስራ ዋነኛ ተግባሩ ነው። አሁን የምንገኘው በመሀል ፒያሳ ላይ ነው የምንገኘው፣ ቸርችል ጎዳና ላይ ነው የምንገኘው። ቸርችል ጎዳና እንግዲህ ኢትዮጵያን በዓለም አቀፍ ደረጃ የሚያሳውቃት ወይም በዓለም አቀፍ ደረጃ የተመዘገበችበት ታዋቂና የምትታወቅበት መንገድ ነው ማለት ነው። ይህ የቸርችል ጎዳና። ቸርችል ጎዳና እንደ ጥንታዊነቱ በርካታ የሰዎችም እንቅስቃሴ የሚበዛበት ቦታ ነው። ቸርችል ጎዳና እንግዲህ በአሁን ሰዓት ሰፋ ባለመልኩ ማስፋፊያ ተሰርቶለት በርካታ እንቅስቃሴዎችን ማድረግ ይቻላል። እንደምትመለከቱት መንገዱ በግራና በቀኝ ላይ የእግረኛ መንገዶች አሉት። እንዲሁም ደግሞ ከሌሎቹ መንገዶች ለየት ባለ ሁኔታ መሀል ላይ በእግረኛው በአንደኛው side ላይ ማለት ነው የ bicycle ተጠቃሚዎችን ወይም ሳይክል ለሚጠቀሙት መንገደኞች የሚያገለግል ነው ማለት ነው። ይህንንም ያካተተ እንዲሁም ደግሞ ዳርቻውን በአረንጓዴ የተሸፈነ ቦታ ነው። እንዲሁም ደግሞ ይህ መንገድ ከሌሎቹ መንገዶች ለየት የሚያደርገው የመሀል መዘጋጃን ማለት ነው ከመዘጋጃ ጀምሮ እስከ ለገሃር ያለውን የከተማዋን ውበት የከተማዋን እንቅስቃሴ መመልከት ያስችላል ማለት ነው። በዚህ መንገድ ላይ እንደዚሁም በመሀል በድካም የተነሳ አረፍ ብሎ እንዲሁም ደግሞ ተቀጣጥሮም እንግዲህ እዚህ አካባቢ አረፍ ብሎ መንገድ ላይ ሆኖ የተለያዩ እንቅስቃሴዎችን እየተመለከቱ ቀጠሮችንም እንደዚሁም ግንኙነቶችን እዚሁ አካባቢ ላይ ከሰዎች ጋር መለዋወጥ የምንችልበት መንገድ ነው ይህ የቸርችል ጎዳና። ሌላው በከተማዋ ከሚከናወኑ የአረንጓዴ ስራዎች ውስጥ አንደኛው የሆነው እንግዲህ የከተማዋን ገጽታና አረንጓዴነት የሚገልጽ የስዕል ስራና የቀለም ቅብ ስራዎች ይከናወናሉ። ከነዚህም ውስጥ እዚህ አሁን የምገኝበት ሩዋንዳ አካባቢ ነው የምንገኘው። ሩዋንዳ አካባቢ ላይ እንግዲህ በዚህ በድልድይ ስርና መንገድ አካፋዮች ላይ የተከናወኑ የስዕልና የቀለም ስራዎች አሉ። እነዚህ የስዕልና የቀለም ስራዎች በሀገሪቷ የሚከናወኑ ተግባራትን ልክ እንደ ሸገር ፕሮጀክት፣ የእንጦጦ ፓርክን ጨምሮ በሀገሪቷ ላይ ያሉ የልማት ስራዎችን የሚያሳዩ የቀለምና የስዕል ስራዎች ናቸው በእነዚህ መንገድ ዳርቻዎች ላይ የተካተቱ። ስለዚህ ማንኛውም ወደዚህ ወደ አዲስ አበባ የሚገባ የውጭም ሀገር ሰው ሊሆን ይችላል፣ እንዲሁም የአካባቢው ነዋሪ በከተማው ላይ የሚካሄደውን እንቅስቃሴ በአጭሩ እንዲያውቅ መረጃ ይሆነዋል ማለት ነው። እንዲሁም ደግሞ የሀገሪቷን ታሪካዊ ቦታዎች ቅርሶቿን ለማወቅ እንግዲህ ምን ምን የት ይገኛሉ የሚለውን ለማወቅ በእነዚህ በአጭር የቀለም ስራዎች የስዕል ስራዎች በአጭሩ መመልከትና መቃኘት ይቻላል ማለት ነው። እነዚህ የከተማዋን ገጽታም ከማሳየት ውብ ከማድረግም አንጻር ለሌሎች ለማያውቁ ሰዎችም መረጃን በመስጠት በኩልም ትልቅ ሚና አላቸው ማለት ነው። በጎ ፈቃደኞች፣ ተቋማት፣ የእምነት ተቋማት፣ ባለሀብቶች ጨምሮ በአካባቢያቸው ላይ የሚገኘውን በተቋማቸው አካባቢ የሚገኙ አደባባዮችን፣ የመንገድ አካፋዮችን በአረንጓዴ የመሸፈን ስራዎችን ይሰራሉ። አሁን የምንገኘው እዚህ ቦሌ አየር ማረፊያ አካባቢ ነው የምንገኘው። እዚህ ቦሌ አየር ማረፊያ ላይ የሚገኘው እንግዲህ አደባባይ እንደምትመለከቱት በተለያዩ አረንጓዴ እጽዋቶች እንግዲህ ያማረ ነው። በአበቦች ያማረ ቦታ ነው። ይህ ቦታ እንግዲህ ዓለም አቀፍ እንግዶችን እንደ መቀበያ እንደመሆኑ መጠን እዚህ አካባቢ ላይ እንግዲህ የሀገሪቷን ገጽታ ለማሳየት ቀደም ሲል ያነሳናቸው የስዕል ስራዎች እዚህ አጠገቤ እንደምትመለከቱት እየተከናወኑ ነው የሚገኙት። ኢትዮጵያን ለማሳየት የከተማዋንም ገጽታ ለማሳየት ያው የስዕል ስራዎች የቀለም ቅብ ስራዎች እዚህ ቦታ ላይ እየተከናወኑ ነው። እነዚህ የቀለም ቅብ ስራዎች እንግዲህ ቀደም ሲል እንደገለጽ ነው ውበትን የከተማን ገጽታን ከማሳየት በተጨማሪ እዚህ አየር ማረፊያ ቦሌ አካባቢ መከናወኑ ደግሞ የሚመጡ እንግዶች በቀላሉ የሀገሪቷን ሁኔታዎች ለማየት ያው ምቹ አጋጣሚን ይፈጥርላቸዋል። እዚህ ቦታ ላይም እንግዲህ ልዩ ድባብን ነው የሚፈጥረው ማለት ነው። እንዲሁም በምሽት ላይ የተለያዩ ፋውንቴኖች፣ መብራቶች አሉ። በዛ ያጌጠ ነው ይህ አደባባይ ማለት ነው። እንዲሁም በግራና በቀኝ በኩል የአረንጓዴ የተሸፈኑ ቦታዎች አሉ። እንደዚሁም ጥላ አለ፣ አረፍ ለማያም የሚሆኑ ቦታዎች አሉ። ስለዚህ ከአየር መንገዱ ወደዚህ ወደ ሀገር ውስጥ የሚገቡ የውጭም ሆነ የሀገር ውስጥ እንግዶች ከተማዋን በቀላሉ ውብ ገጽታዋን እየተመለከቱ ወደ ውስጥ መግባት ወደ ከተማዋ መግባት የሚችሉበትን ልዩ ድባብ የሚፈጥር ደመቅ ያለ እንቅስቃሴዎች የሚታዩበት በርካታም ተቋማት እዚህ አካባቢ ላይ የሚገኙበት የመዲናዋ ሌላው ገጽታዎች የሚታዩበት ቦታ ነው ማለት ነው። በአጠቃላይ በከተማዋ እነዚህ አደባባዮች ልዩ ድባብን የአእምሮን ደስታ የሚሰጡ እንደዚሁም ስንመለከታቸው ውብና ማራኪ የሆኑ በርካታ አደባባዮች ይገኛሉ። በከተማዋ ከ70 በላይ እንደዚህ አይነት መሰል በአረንጓዴ የተሸፈኑ አደባባዮች ይገኛሉ።